ሰላም ጤና ይስጥልኝ ውድ የተከበራችሁ Today SST ቤተሰቦች፣ እንደምን ቆያችሁ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ በጣም ምርጥ የሆነ website ይዤላችሁ ቀርቤያለሁ። እሱ ምንድን ነው? Software engineering ለመማር የምትፈልጉ ኢትዮጵያውያን ኤርትራውያን በሙሉ ዛሬ ምንድን ነው ይሄ software engineering ለመማር ፍላጎት ያላችሁ ወይም access ያጣችሁ ልጆች፣ ከዛም ባለፈ ዩኒቨርሲቲ ሳትገቡ መማር የምትችሉበት መንገድ ተከፍቷል ማለት ነው። እንግዲህ ምንድነው የምናደርገው፣ እንዴት ይሄን መማር እንችላለን የምትሉ ሰዎች ካላችሁ link ኡም በ description box ላይ አስቀምጥላችኋለሁ። Apply ማድረግ ትችላላችሁ ማለት ነው። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዲሁም ደግሞ ይህን ቪዲዮ ከመጀመራችሁ በፊት like ማድረግ እንድተባበሩ እላችኋለሁ። ቤተሰቦች፣ link ኡን እኔ እንዳልኳችሁ በ description box ላይ አስቀምጥላችኋለሁ ብያለሁ። በጣም ደስ የሚለው ነገር ምንድነው? ይህን ፕሮግራሙን ዛሬም apply ማድረግ ትችላላችሁ። Apply today ይላል እዚህ ጋር እንደሚታዩት ከሆነ። እንግዲህ ይሄ እስከ መቼ ይቆያል የምትሉ ሰዎች ካላችሁ እስከ ጥቅምት 23 ድረስ ነው የሚቆየው። ከዛ በኋላ እንግዲህ deadline ኑ እንደሚዘጋ ነው፣ ማለትም ቀኑ እንደሚዘጋ ነው የሚናገረው። ስለዚህ ዛሬውኑ apply ማድረግ ትችላላችሁ። ነገር ግን ምንድነው ከዛ በፊት ከመግባታችሁ በፊት ምንድነው ስለ ALX software engineering ለመማር ለማወቅ የምትፈልጉ ሰዎች ካላችሁ በጣም ደስ የሚል ነገር ነው። ነገር ግን ይሄ በአንድ ሳምንት ውስጥ 70 ሰዓት የሚይዝ ለአንድ አመት ነው የምትማሩት፣ ማለትም ለ12 ወራት ማለት ነው። ስለዚህ እኔም አሁን እንግዲህ ወደ ስምንተኛ ወር ደርሻለሁ፣ እየተማርኩኝ ነው። እንግዲህ ጌታ ፍቃድ ከሆነ ከተወሰነ ወራት በኋላ እጨርሳለሁኝ። ስለዚህ ይሄንን በጣም ደስ የሚሉ እንትኖች ትምህርቶች አሉ በሱ ላይ የሚሰጡ፣ እነሱ ወደ እነሱ በኋላ እመጣለሁ። ነገር ግን ምንድነው ምለው እዚህ ጋር ፕሮግራሙ የሚሰጠው በእንግሊዝኛ ቋንቋ ሲሆን በዚህ ፕሮግራም ላይ ስኬታማ ለመሆን በሳምንት 70 ሰዓት ለወራት መመደብ ግድ ይላል እና ከዛ በኋላ እንግዲህ ይሄን ቅድም ብዬ እንደገለጽኩት ነው። ወደ ታች ስንመጣ ይሄ ምንድን ነው፣ ALX የሚባለው ምንድን ነው የሚባለውን ነገር ስናይ ይህ ALX የሚባለው በጣም ምርጥ የሆነ የቴክኖሎጂ ክህሎትን የሚሰጥ ሲሆን የአፍሪካ leadership፣ የአፍሪካ ዩኒቨርሲቲዎች፣ አንዚሻ ልማት ፋውንዴሽን እና እነኚህ አንድ ላይ ተገናኝተው ወይም እነኚህ ተቋማት አንድ ላይ በመሆን ከ15 ዓመት በላይ ወይም በርካታ ወጣቶችን እያሰለጠኑ የሚገኙ ሲሆኑ ዛሬም እንግዲህ እንደ አጋጣሚ ወደ እኛም መጥቷል። ማለትም ዛሬም ይህንን ቪዲዮ የሚታዩ ሰዎች ለእናንተ መጥቷል ማለት ነው። ከዛ በኋላ ይሄ በጣም የሚገርም ነገር ነው። እንግዲህ ከዛ በኋላ ምንድን ነው መማር የሚፈልገው ሰው ምን አይነት ሰው መሆን አለበት የሚለውን፣ ምን አይነት አቅም ያስፈልጋል፣ ምን አይነት ብር፣ ምን ያህል how much cost የሆነ ከኛ የሚያስከፍለው ስንት ነው የሚለው ጋር ስንመጣ ይሄንን ፕሮግራም ያዘጋጁ ሰዎች ይሄ ማስተር ካርድ ፋውንዴሽን እና ሌሎች በርካታ አጋሮች አንድ ላይ በመሆን ነው ይሄንን ፕሮግራሙን ያዘጋጁት። እንግዲህ ይሄን መማር የሚችል ሰው እድሜ ከ18 እስከ 28 መሆን አለበት ማለት ነው። እንግዲህ maybe በጣም ፍላጎት ካላችሁ እድሜያችሁን 18 አድርጋችሁ መመዝገብ ትችላላችሁ። ነገር ግን maybe ትምህርቱ ሊከብዳችሁ ይችላል። ስለዚህ ይሄ ምለው ከእድሜ ከ18 በላይ ሲሆን ቢሆን ደስ ይላል። ስለዚህ በቀን 10 ሰዓት ማለት ነው። እንግዲህ ይሄ ሰዓት በጣም እኔ ብቻ መማር የምትፈልጉ ሰዎች ካላችሁ ሰዓታችሁን manage አድርጋችሁ መማር መጠቀም አለባችሁ ማለት ነው። ሁለተኛ ይሄ ከዛ በኋላ ይሄንን ከጨረሰ በኋላ ሰው ምንድነው ይሄ The Room የሚባለው መቀላቀል የሚችልበት፣ ማለትም ወደ ስራ ወይም ወደ ስራ ወደ ድርጅቶቹ እንዴት ሊጠጋ ይችላል፣ እንዴት ወደ ክፍያ ያለበት ቦታ ሊሄድ ይችላል የሚለውን በምናይበት ጊዜ ይሄንን ትምህርት ወይም ይሄን ትምህርት ከጨረሰ በኋላ ቀጥታ ወደ ይሄ The Group የሚባለው ALX software ምህንድስና ፕሮግራሙን በተሳካ ሁኔታ ከጨረሰ በኋላ የስራ እድሎችን ሊያገኝ ይችላል። ቀጣይ ከተለያዩ ከዩኒቨርሲቲዎቹ ጋርም አንድ ላይ መስራት ይችላል። By the way ይሄ ሰርቲፊኬት በዓለም አቀፍ ደረጃ የሚሰራ ነው። እንግዲህ ብዙ ሰዎች ውጭ ሀገር ሆኖ የሚሰሩትን ነገር እዚሁ ኢትዮጵያ ላይ ሆናችሁ መስራት ትችላላችሁ ማለት ነው። በሚያስገርም ሁኔታ አንድ ጓደኛ ያለ አዲስ አበባ፣ ማለትም ከኔ ጋር በትንሽ ይተዋወቃል እና ይህን ALX ከጨረሰ በኋላ ትምህርት ይዛ ኦንላይን ስራ ጀመረ።
በወር እስከ $6,000 እንደሚያገኝ ነው የነገረኝ። እንግዲህ ይሄ በጣም ምርጥ የሆነ website ነው። እንግዲህ መማር ከፈለጋችሁ ይህንን እንድታዩ እላችኋለሁ። በጣም ምርጥ ነው። እንግዲህ እኔ ራሱ እየተማርኩኝ ነው። እነሱ የሚሰጡ ኮርሶች አሁን ቀድሚያ የተማርኩት C ተምሬያለሁ፣ C ላይ አልፌያለሁ። ከዛ ባለፈ ስለ Linux ም በዛው ላይ አይተናል። ስለ Python አሉ በጣም። ከዛ ባለፈ በጣም የሚያስገርመው ነገር ምንድነው? Full stack አለ መጨረሻ ላይ። ይህ full stack እንግዲህ website ለ backend እና frontend ሁለቱንም ይይዛል ብያችሁ ባለፈው ቪዲዮ ላይ እንደሰራሁት ከሆነ full stack የሚባለው frontend እና backend ይይዛል ብያችኋለሁ። እንግዲህ በጣም ወሳኝ የሆኑ ነገሮችን፣ ሚና የሚጫወቱ ነገሮችን እንደሚያስተምሩ ነው። ከ9 ወር በኋላ እሱን ነው የሚያስተምሩት። አሁን ግን እናንተ ከቻላችሁ ይሄንን group apply እንድታደርጉ፣ join እንድታደርጉ እላችኋለሁ። ከዚህ ባለፈ እንዴት apply ማድረግ እንችላለን የምትሉ ሰዎች ካላችሁ እንግዲህ ማወቅ ያለባችሁ ይሄ በጣም ወሳኝ ትምህርት ነው። ነገር ግን ለ12 ወራት እንደሆነ አውቃችሁ ከዛ በኋላ መማር እንደምትችሉ መሀል ላይ ማቆም maybe I don't know፣ እሱ የእናንተ ውሳኔ ነው። እና ምንድነው "Welcome to your application for the 12 months application software engineering program" ይላል። እንግዲህ ወደታች ስትመጡ እዚህ ጋር አሉ ብዙ መስጠት ያለባችሁ። ቅድም ቀደም ብዬ እንደገለጽኩላችሁ 7 ሰዓት ለዚህ ፕሮግራም መስጠት አለባችሁ። መናገር የፈለገው ምንድነው? በመጀመሪያ ወራችሁ ላይ ወይ ትምህርት በጀመራችሁበት በመጀመሪያ ወር ላይ ምን ማድረግ አለባችሁ? ከ80% በላይ ማምጣት አለባችሁ ማለት ነው። እንደዛ ካላመጣችሁ ትባረራላችሁ። በሚያስገርም ሁኔታ ከእኛ ጋር የጀመሩ ተማሪዎች ወደ 24,000 ተማሪ ነው በአንድ ወር ብቻ የወደቀው ማለት ነው። አስባችሁታል። ስለዚህ በአንደኛ ወር ላይ ጠንክራችሁ መስራት አለባችሁ። ይሄን ነው የሚያስፈልገው። ከዛ በኋላ እንግዲህ ከታች በኩል ያለው እዚህ ጋር name ምናምን ይላል። ኢሜይላችሁን አስገቡ፣ gender ምናምን እዚህ ጋር ያለው ብዙ ነገሮች አሉ። ይህንን እያንዳንዱን ከዛ በኋላ ከጨረሳችሁ በኋላ ወደዚህኛው page ታልፋላችሁ ማለት ነው። ስለዚህ እንደዚህ አይነት በጣም ደስ የሚል ትምህርት አይገኝም። እንግዲህ እናንተ ብዙ experience ሰጥቶኛል። ልክ እንደዚህ ይህንን መማር እንዳለባችሁ እላችኋለሁ። ከቻላችሁ ይህን ተማሩ። ይሄ ለብዙ እንዲደርስ like እንድታደርጉ በዚህ comment box ላይ እንድታስቀምጡ እላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።